ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ መጥቻለሁኝ። ዛሬ እንግዲህ ቶሎ የሚደርስ እንቁላል ለምሳ የሚሆን ቆንጆ አድርጌ የሰራሁትን እንድታዩ በአክብሮት እጋብዛለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ነባር ቤተሰቦቼ ሁልጊዜ ሀሳብ አስተያየት ስለምትሰጡኝ፣ share ስለምታደርጉልኝ በጣም አድርጌ ነው ማመሰግነው። አሁንም ደግሞ እንግዲህ ድጋፋችሁ አይለየኝ እላለሁኝ። በጣም ፈጣን ነው፣ ቆንጆ ነው። ቪዲዮ ደግሞ በጣም አጭር ነው። የዛሬ ቪዲዮ እስከ መጨረሻው እንድትከታተሉኝ እንግዲህ በአክብሮት እጋብዛለሁኝ ማለት ነው ቤተሰቦቼ። በመጀመሪያ እንግዲህ እንቁላሉን ነው የምጥደው። የእንቁላሉን ብዛት እናንተ እንደፈለጋችሁ መጠኑን ማብዛት ትችላላችሁ። እኔ አምስት እንቁላል ነው የተጠቀምኩትኝ እና ጋዝ ላይ እንግዲህ ጥደዋለሁኝ እና ትንሽዬ ጨው አደርግበታለሁ። ጨው ሲደረግበት ለመላጥ አያስቸግርም ማለት ነው። ከዛ እንቁላሉ እንደዚህ ቆንጆ ሆኖ ሲፈላልኝ አወጣውና ቁሌቱን እሰራለሁኝ ማለት ነው። ቁሌቱን ለመስራት መጥበሻዬን ጥጃለሁ እሳቱ ላይ። ከዛ ዘይቴን አደርጋለሁኝ። ዘይቱ ጋል ካለ በኋላ አንድ ማንኪያ የሚሆን በርበሬና ግማሽ ማንኪያ የሚሆን እርድ ነው የተጠቀምኩት ማለት ነው። ከዛ እንቁላሉን ልጬ ቆራርጭ ከፋፍቸዋለሁኝ በቢላ ማለት ነው። ውስጡ በደንብ አድርጎ እንዲገባና እንቁላሉን እንደዚህ አድርጌ በደንብ ቆንጆ አድርጌ እጠብሰዋለሁኝ ማለት ነው። እና ጋዙን በጣም ቀንሼው ነው እንደዚህ አድርጌ እንትን እምለው፣ ለምንድን ጋዙ በጣም እንዳያሳረው እንትኑን ማለት ነው በርበሬውን። እና ያው እርዱ ለጤናም ቆንጆ ነው። More ደግሞ color ኡን በጣም ቆንጆ ስለሚያደርገው ማለት ነው አንድ ላይ ከበርበሬው ጋር ሲሆን። ከዛ በኋላ ሁለት ራስ እንግዲህ ሽንኩርት የከተፍኩት ነበረ። እሱን አደርገውና እዛው ዘይቱ ላይ ሽንኩርቴን እንግዲህ በደንብ አድርጌ አቁላለዋለሁኝ ማለት ነው ቤተሰቦቼ። እንግዲህ እንዳልኳችሁ እናንተ እንደ ቤተሰባችሁ መጠን ማብዛትም ማሳነስም ትችላላችሁ። እኔ እንግዲህ ይሄን ያህል ነው የተጠቀምኩት፣ ሁለት ራስ ተለቅ ተለቅ ያለ ሽንኩርት ማለት ነው። እና በደንብ እያገለባበትኩኝ በደንብ አርጎ ጥብስ ብሎ እንዲበስል አደርገዋለሁኝ ማለት ነው። እዚህ ጋር እንግዲህ ትንሽዬ ዘይት ያነሰ ስለመሰለኝ ትንሽዬ ጨምሬበታለሁኝ ማለት ነው። ከዛ በደንብ አርጌ እጠብሰዋለሁኝ እያገለባበጥኩኝ ማለት ነው። ትንሽዬ ዘይት ነው የጨመርኩት፣ ማለትም በጣም ድርቅ ያለ ስለመሰለኝ ሽንኩርቱ በደንብ እንዲጠበስልኝ ማለት ነው። ከዛ እንግዲህ ሽንኩርቱ በደንብ ጥብስ ካረኩት በኋላ ምንም አይነት ውሃ አልጨመርኩበትም። ነጭ ሽንኩርት አድርጌበታለሁኝ። የተፈጨ ነጭ ሽንኩርት ስለሌለኝ በእጄ እንደዚህ ከትፌው ነው ማለት ነው። እና የተፈጨ ሽንኩርት ካላችሁ እንግዲህ እንደዚህ አንድ ማንኪያ ትጨምሩበታላችሁ ማለት ነው። እንደዚህም ቢሆን ደግሞ ችግር የለውም ማለት ነው። ነጭ ሽንኩርት በጣም ነው የሚያጣፍጠው። ከዛ በደንብ አድርጌ እንግዲህ እያገለባበትኩኝ በደንብ አድርጌ እጠብሰዋለሁኝ ማለት ነው ቤተሰቦቼ። እና በጣም ፈጣን ነው፣ እንዴት እንደሚጣፍጥ በጣም ቆንጆ ነው። እንግዲህ በጣም ነው የወደድኩትኝ እኔ ማለት ነው። እንግዲህ በደረቁ በደንብ አድርጌ ነው የጠበስኩት ማለት ነው። ከዛ ሁለት ቲማቲም የፈጨሁት ቲማቲም ነበረ። ቲማቲሙን እጨምርበታለሁኝ እና እንደዚህ አድርጌ እንግዲህ ከቲማቲሙ ጋር በደንብ አድርጌ አቀላቅለዋለሁኝ ማለት ነው። እና ከፈለጋችሁ ምሳ ሰዓት ላይ ከፈለጋችሁ ለቁርስ በጣም ቆንጆ አማራጭ ነው። በዛ ላይ ደግሞ በጣም ቶሎ የሚደርስ ፈጣን ነው። እንደዚህ አድርጌ እንግዲህ ከድነዋለሁኝ ማለት ነው። ከዛ ሲፈላልኝ ቅመሞቼን እጨምርበታለሁኝ ቤተሰቦቼ፣ ጨውም አድርጌበታለሁኝ እና እንደዚህ አድርጌ እንግዲህ ቆንጆ አድርጌ አማስለዋለሁ ማለት ነው። ቅመም እንግዲህ እናንተ ቤታችሁ ውስጥ ያለውን መጠቀም ትችላላችሁ ማለት ነው። እኔ ጥቁር ቅመም፣ ኮረሪማ እና ማጂ አድርጌበታለሁኝ፣ ከሞን አድርጌበታለሁኝ ማለት ነው። እናንተ ደግሞ ቤት ውስጥ እንግዲህ ያላችሁን ጨው አድርጌ ያለሁኝ፣ ቤት ውስጥ ያላችሁን የፈለጋችሁትን ቅመም ያጣፍጥልኛል የምትሉትን እንግዲህ መጨመር ትችላላችሁ። በዚህ መልኩ እንግዲህ በደንብ አድርጌ እየከፈትኩኝ እየከደንኩኝ አቁላለዋለሁኝ ማለት ነው። እና ቆንጆ ሆኖ አሁን እንግዲህ በደንብ ብስል ብሎ ቆንጆ ሆኖ እንትን ብሏል ማለት ነው።
ነጭ ሽንኩርቱ ትንሽ ጎላ ጎላ ብሎብኛል። ያው እኔ በእጅ ስለከተፍኩትኝ ነውና በጣምም ደግሞ አላደቀኩትም። እናንተ ግን የተፈጨውን ማድረግ ትችላላችሁ። ከዛ እንቁላሉን አደርግበታለሁኝ ማለት ነው። እንደዚህ አድርጌ እንግዲህ ውስጡን ስለከፋፈትኩትኝ በደንብ አድርጎ ነው ወደ ውስጥ የሚገባው ማለት ነው። እና በዳቦም በእንጀራም እንግዲህ መብላት ይቻላል። ሽታው ልነግራችሁ አልችልም። በጣም ነው የሚጣፍጠው። በዛ ላይ ደግሞ ፈጣን ነው እንዳልኳችሁ ለምሳም ለቁርስም የሚሆን ቆንጆ አማራጭ ነው። በጣም ጣፋጭ ነው፣ ልዩ ነው። እንግዲህ በጣም በጣም እኔ ወድጄዋለሁኝ። ሁሌ ብትበሉት አይሰለችም። እናንተም እንደምትወዱት እንግዲህ ተስፋ አደርጋለሁኝ ቤተሰቦቼ። እንግዲህ ይኸው በዚህ መልኩ ቆንጆ ሆኖ ደርሶልኛል እና ወደ ማቀርብበት ሰሃን ላይ ገለብጠውና አቀርበዋለሁኝ ማለት ነው ቤተሰቦቼ። የዛሬ ቪዲዮ እንግዲህ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like አድርጉልኝ ለብዙ ሰው እንዲደርስ ማለት ነው። አዲስ ከሆናችሁ እንግዲህ subscribe ሳታረጉ አትውጡ፣ አትርሱ። ነባር ቤተሰቦቼም ሁሌም ስለምታበረታቱኝ ስለምትደግፉኝ በጣም አድርጌ ነው የማመሰግነው። በቀጣይ በአዲስ ቪዲዮ እንገናኛለን። Bye bye።